ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد. ውድ የፊቂህ ትምህርት ተከታታዮች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ፣ ዛሬ የምናየው ስለ ሰለም ነው። ሰለም ሰለፍ ይባላል። በዱቤ መሸጥ ማለት ነው። በዱቤ መሸጥ። ሰለም ውስጥ ሁለት ዋና ዋና ጉዳዮች አሉ። እነሱን እናያለን። አንደኛው ፊ ማዕናህ፣ ሰለም ምን ማለት ነው? ወአዲለቲ መሽሩዕየቲህ፣ ተገቢነቱ ደግሞ ማስረጃው ምንድን ነው? ወልሕክመቲ ሚን ዛሊክ፣ ለምንስ ተደነገገ? ይሄ ለምን ተፈቀደ? በኢስላም ምን ይሆናል ምክንያቱ የሚለውን እናያለን። ታዕሪፉሁ፣ ስለምንነቱ እንዲህ ይላሉ ዑለማዎች፣ አሰለሙ ወሰለፉ ቢማዕነን ዋሒድ፣ ሰለፍና ሰለም አንድ ነው ማዕናው ትርጉሙ ይሉናል። ወሁወ ሰለፍና ሰለም በይዑ ሲልዓትን አጅለትን መውሱፈትን ፊ ዚማ ቢተመን ሙቀደም፣ ዘግይታ የምትሰጥን ዕቃ ግን በሰጪው በሻጭው ኃላፊነት ላይ የወደቀች የሆነች የታወቀችን ዕቃ እጅ በእጅ አሁን በሚሸጥ ብር መሸጥ ነው። በይዕ ነው፣ ሽያጭ ነው። ሲልዓ ዕቃ፣ ሸቀጥ፣ ተራ ነገር ወላ እህል፣ ሌላም ነገር። አጂላህ ማለት ከጊዜ በኋላ የምትሰጥ፣ መውሱፈቲን ፊ ዚማ፣ በሚሸጠው ሰውዬ ኃላፊነት ላይ በሱ ትከሻ ላይ ይህን ያህል አለበት ተብሎ በተነገረ በተገለጸ ዕቃ ብር መቀበል ነው። ቢተመኒን ሙቀደም። ይሄ ሰለም ሰለፍ ይባላል። እኛ ጋር አስቀድሞ መሸጥ እንለዋለን። አስቀድሞ መሸጥ ማለት ገና እህሉ ሳይመረት የሆኑ ነገሮች ሳይደርሱ ግን አስቀድመህ ብር ትወስዳለህ። ደሊሉ መሽሩዕየቲሂ፣ የዚህ ማስረጃው የመፈቀዱ ማስረጃ፣ ወሁወ መሽሩዑን፣ የተፈቀደ ነው። عن ابن عباس رضي الله عنهما قال: قدم رسول الله صلى الله عليه وسلم المدينة، ነቢዩ عليه الصلاة والسلام መዲና ሄዱና وهم يسلفون في الثمار السنة والسنتين، በተምር በወይን በተለያዩ ፍራፍሬዎች ለአንድ ዓመት ለሁለት ዓመት አስቀድመው ገንዘብ እየተቀበሉ ሲሰሩ አገኟቸው። በዚህ ጊዜ ምን አሉ? ፈቃለ ዓለይሂ ሰላቱ ወሰላም መን አስለፈ፣ አስቀድሞ የሸጠ፣ ፈልዩስሊፍ ፊ ከይል ማዕሉም ወወዝን ማዕሉም ኢላ አጀልን ማዕሉም። ሶስት ነገር ሊታወቅ ይገባል። ስፍሩ መታወቅ አለበት። ሚዛንም ከሆነ በሚዛን መታወቅ አለበት። ጊዜው መታወቅ አለበት። መኪል ከሆነ በኪሎ 50 ኪሎ ጤፍ፣ 50 ኪሎ ስንዴ፣ 50 ኪሎ ተምር፣ 50 ኪሎ ምናምን ብሎ፣ 100 ኪሎ ብሎ፣ 1000 ኪሎ ብሎ፣ ወቅት ማዕሉም፣ አጀል ማዕሉም፣ ከዛሬ ዓመት በኋላ ወይም የዛሬ ዓመት 1000 ኪሎ እሰጥሃለሁኝ፣ አመጣልሃለሁ፣ የዚያን ዋጋ ስጠኝ ዛሬ ነው። ተስማሙ። አስቀድሞ ብሩን ከፈለው። ይቻላል። አልሕክመቱ ሚን መሽሩዕየቲሂ፣ ይሄ ለምን ተፈቀደ ይሆን? ምን ይሆናል ጥበቡ? አጃዘቱ ሸሪዓቱ ልእስላሚያ፣ የእስላም ህግ ይህንን ፈቀደች። ተውሲዓን አላ አፍራዲሃ፣ ግለሰቦቿን በግለሰቦቿ ላይ ህግን ለማላላትና ለማስፋት ስትል። ፈልሙዛሪዑ መሰለን፣ ገበሬ፣ ቀድ ላ የምሊኩ ነቅደን ዩንፊቁሁ ፊ ኢስላሒ አርዲሂ ወዚራዓቲሂ። አሁን መሬቱን በማለስለስ፣ መሬቱን በማረስ፣ መሬቱን በመዝራት፣ መሬቱን ምርታማ በማድረግ፣ አዝርዕቱን በመንከባከብ ላይ የሚያወጣው ወጪ አቅም ላይኖረው ይችላል። ገበሬው ጥሩ መሬት አለው፣ ግን ምን የለውም? ብር የለውም፣ በሬ የለውም፣ ለሰራተኛ የሚከፍለው ብር የለውም። ስለዚህ ሳይታረም ሊቀር ነው ቢዘራም። ኧረ መዝሪያ የለውም ማረሻ ስለሌለው ምን በሬ። ስለዚህ ብር ቢኖረው ቢበደር ጥሩ አምርቶ ለብር ለሰጠውም ለገዛውም ሰውዬ ለራሱም የሚተርፍ ሊሰራ ይችላል። ወላ የጂዱ መን ዩቅሪዱህ፣ ለምን በብድር አይወስድም? ያልቸገረው ሰው እኮ ግልግል ያውቃል። የሚያበድረው ከተገኘማ ለምን ይሸጣል ታዲያ እቃውን? የሚያበድረው አላገኘም፣ የሚያበድር የለም። ፈኡቢሐ ለሁ ሰለሙ ሐታ ላ ተፉተሁ መስለሐቱ እስትስማሪ አርዲ፣ መሬቱን የማስፋፋት እድል እንዳያመልጠው በሰለፍ አስቀድመህ ሽጠህ ተገልገል አሉት። ናም።
እዚህ ላይ ምሳሌ ሰውየው ነጋዴ ሰውየው ከአንዱ ምሳሌ እኔና ጀማል እኔ ከእሱ ሳልቀበል ለሌላ ሰው መሸጥ ክልክል ነው እያልን አይደለም። ይሄስ ያፍራ አያፍራ ያልታወቀ ነገር እንዴት ይሸጣል?
ያፍራ
ምሳሌ አዝመራው የያዝ አያዝ።
አዎ እንየው። እሱ ሳያልቅ የሚመጡ ጥያቄዎች ይሄ ነው ችግራቸው። የሚቀጥለው እንየዋ። ፊ ሽሩጢህ ሸርጥ አለው። المسألة الثانية شروطه. السلم نوع من أنواع البيع، ከንግዶች መካከል አንዱ ነው። ولذلك يشترط لصحته الشروط المتقدمة في عقد البيع. በሽያጭ ውል ላይ ያስቀደምነው ሸርጥ ቅድመ ሁኔታው አንድ የመጀመሪያው ውል ነው። በቃ ገበያ ላይ የሚሆኑ ነገሮች በሙሉ እዚህም ላይ ሸርጥ ናቸው። እንዲያውም በተጨማሪ ወዩዳፉ ዐለይሃ አልአቲ፣ ከዚህ ቀጥሎ እንዲያውም የሚከተሉት ይጨምራል። አንደኛ أن يكون المسلم فيه ሰለም የሚሰጥበት ዕቃ ሊሆን ቢሚዕያሪህ ሸርዒ በሸሪዓዊ መገመቻው በሸሪዓዊ መመዘኛው መሆን አለበት። ለምሳሌ በኪሎ የሚታወቅን ነገር በመስፈር አይሆንም። ፈላ የሲሑ ፊ መኪሊን ወዝነን፣ በቁና አትልም በኪሎ የሚሰፈር ነገር፣ ወላ ፊ መውዙኒን ከይላ፣ በሚዛን የሚደረገውን ደግሞ በመስፈርም አይሆንም። መስፈርና ሚዛን የታወቀ ነው። መስፈር ክብደት ነው። መስፈር ብዛት ነው፣ መሙላት ነው። መመዘን ክብደት ነው። ስለዚህ ሚዛን በሚዛን እየተወሰደ እየተሰራ ያለበትን ዕቃ በስፍር አይሆንም። ይህን ያህል አቁማዳ ይህን ያህል እንትን አይባልም። ሁለተኛው ሶስተኛው አን የዝኩረ ላላ የመጀመሪያው አን የኩነ አልሙስለሚ ፊህ ቢማ ዩምኪኑ እንዲባጡ ሲፋቲሂ ቢከይሊን አው ወዝኒን አው ዘርዒን ነው። የመጀመሪያው ሰለም የሚሰጥበት ዕቃ በስፍር ወይም በሚዛን የሚታሰር የሚለይ መሆን አለበት። ضبط መደረግ መቻል አለበት። የማይታወቅ ከሆነ ነገ ሲከፈል ጭቅጭቅ ያመጣል። ሐታ ላ ዩአዲ ለተናዙዕ፣ ወደ ጭቅጭቅ እንዳያመጣ። አንተ 50 ኪሎ ነው ያልከኝ ሲል እኔ አላልኩም፣ ሁለት አቁማዳ ነው ያልኩ። እኛም በአቁማዳ ጥጥ ከሆነ 10 አቁማዳ 50 ኪሎ ላይሆን ይችላል። ዳጉሳ ከሆነ ግማሽ እንትን ሊሆን ይችላል። ስለዚህ بكيل بشيء مضبوط لا يؤدي للتنازع ነው። ሁለተኛው أن يكون المسلم فيه معرفة قدر المسلم فيه بمعياره الشرعي. ሶስተኛው أن يذكر جنس المسلم فيه ونوعه بصفات المميزة له. ሰለም የሚሰጥበትን ዕቃ ጅንሱን ሊናገር ነው። እህል ነው ይላል። አይነቱ ስንዴ ነው ይላል። ቢሲፋት المميزة له እሱን ከሌላ በሚገልጸው ባህሪው መንገር አለበት። ሶስተኛ አራተኛ أن يكون دينا في الذمة፣ እጅ በእጅ ሳይሆን ሻጩ እቃውን አሁን ለጊዜው ያልሰጠ መሆን አለበት። ሰለም ለማለት እቃውን አሁን ከሰጠሽ በይዕ ነው የሚባለው። أن يكون مؤجلا፣ አሁን ከጊዜ በኋላ የሚሰጠው ወዲያው የሚሰጠው ላ፣ ከተወሰነ ጊዜ በኋላ የሚሰጥ ቀጠሮ የሚሰጥበት መሆን አለበት። እጅ በእጅ ከሆነም ሽያጭ ነው እንጂ እንትን አይሆንም።
أن يكون الأجل معلوما ومحددا من الطرفين እድሜው የታወቀ መሆን አለበት። 15 ቀን፣ ወር፣ አመት የሆነ ነገር። أن يكون الأجل معلوما ومحددا من الطرفين ሁለቱም በኩል የሚያውቁት መሆን አለበት። ሰባተኛው أن يقبض الثمن كاملا معلوما في مجلس العقد قبل تفرقهما ከመለያየታቸው በፊት ገንዘቡን በሙሉ ሊቀበል መቻል አለበት። كون المسلم فيه مما يغلب وجوده عند حلول الأجل ሼክ የጠየኩት እሱ ነው። ያ ሰለም የሚሰጥበት ነገር ጋሊበን በአብዛኛው በልምዳችን ሰውየው በሚለው ሰዓት የሚሰጥ መሆን አለበት። ለምሳሌ ሰኔ ላይ እየገዛ ሐምሌ ላይ ጤፉ ኢንሻአላህ ጤፍ አምጥቼ እሰጥሃለሁ አለ። በተለምዶ ሰኔና ሐምሌ መካከል ልዩነት ጤፍ አይመረትም። ይመረታል? ሰውየው እየዋሸ ነው። በቃ እንዲህ ላፍ አድርጎ ሊያመልጥ ነው ያሰበው ማለት ነው። ግን ህዳር ላይ ታህሳስ ላይ ቢል የሆነ ሞቃት ቦታ ላይ ጤፍ ሊደርስለት ይችላል ማለት ነው ትላለህ። በአርማሽላሸት ሐምሌ ላይ ቢል ችግር የለውም። እንደ ጎጃም ግንቦት ከበለገ ይደርሳል። በልምዳችን እዚህ አካባቢ ላይ ይህ ቃል እየገባው ያለው እሸጥልሃለሁ እሰጥሃለሁ እያለው ያለ እህል የሚመረት መሆን አለበት።
መጅሁል አይደለም መቼ ተገኝቶ መጅሁል አይደለም መቼ ይገኝ አይገኝ የሚታወቀው ዝናቡ የቀረ
ላላ ጋሊበን መቼስ ለእኔና ለአንተ ብሎ